ዚምባብዌ በኮንዶም ተጠቃሚነት ከዓለም ቀዳሚ ሆነች። የ13 ሚሊዮን ህዝቦች መኖሪያ የሆነችው ደቡብ አፍሪካዊት ሀገር ዚምባብዌ እስከ 1.4 ሚሊዮን የሚጠጉ ህዝቦች ከኤችአይቪ ኤድስ ቫይረስ ጋር የሚኖሩባት ሀገር ስትሆን፣ ይህ ቁጥርም በዓለም ላይ ካሉ ዜጎቻቸው በከፍተኛ ሁኔታ በኤድስ ቫይረስ በሽታ ከተጠቁባት ሀገራት ተርታ ያሰልፋታል። ኤችአይቪ ኤድስ እንዳይስፋፋ ከሚደረጉ ጥረቶች ውስጥ ጥንቃቄ የተሞላበት ወሲብ መፈጸም አንዱ መንገድ ይጠቀሳል። ይህም በተመለከተ ደግሞ ሀገሪቱ ከፍተኛ ስኬት እያስመዘገበች ሲሆን፣ አሁን ላይ ዜጎቿ ኮንዶም በመጠቀም በዓለም ላይ የሚያክላቸው የለም ነው የተባለው። ሀገሪቱ በ2014 ብቻ 109 ሚሊዮን ኮንዶሞችን ጥቅም ላይ አውላለች ነው የተባለው። ከዚህም ውስጥ ደግሞ 5.2 ሚሊዮን የሚጠጋ የሴት ኮንዶሞችን ማሰራጨቷ ነው የተነገረው። በወጣቱ የህብረተሰብ ክፍል ላይ ይታይ የነበረው የኤችአይቪ ኤድስ ስርጭት በዚህ መሰል ጥረቶች የተነሳም በግማሽ መቀነሱ ነው የተነገረው። ኢትዮጵያችንም ብትሆን በዓለም ላይ ቁጥሩ የበዛ የኤችአይቪ ኤድስ ተጠቂ ሀገር ብትሆንም፣ ከዚህ ቀደም ይህን ህመም ለመዋጋት ይደረጉ የነበሩ ጥረቶችና እንቅስቃሴዎች መቀዛቀዛቸውን አንዳንዶች ይናገራሉ። ጉዳዩ የእያንዳንዱን ሰው በር ያንኳኳ ቢሆንም እንኳን ሚዲያውም ሆነ መረጃ አቅራቢ ወገኖች ከቅርብ ጊዜ ወዲህ ጉዳዩን እንደ ቀድሞ ሽፋን ሲሰጡት አይታይም የሚሉም አሉ። የዚምባብዌን ጉዳይ ስናይ ግን ለኔ ብለህ ስማ ያሰኛል።